በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውህሉድ በመንፈስ ቅዱስ መንፈሳዊ የተሰኛችው የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራትና የአደራ ልጆች በወደደንና ባፈቀረን በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁንልን። እንዲሁም የሲድራቅ ሚዲያ ቤተሰቦች በያላችሁበት የእግዚአብሔር የአምላክ ሰላምታና ፍቅር ከእናንተ ጋር ይሁንልን። ቅዱስ ዮሐንስ ሐጺር አጭሩ አባ ዮሐንስ በ18 ዓመት ዕድሜው እየመነኮሰ ትዕግስቱ እጅግ የበዛ እንዲሁም የመታዘዝ ጸጋ የተሰጠው ቅዱስ አባታችን ዮሐንስ ሐጺር። ሊቃውንተ ቤተ ክርስቲያን እንደሚገልጹትም ይህ ጻድቅ ከቅዱሳን አባቶች መካከል በቁመቱ እንደ እርሱ አጭር ስላልነበረ ቅዱስ ዮሐንስ ሐጺር አጭሩ አባ ዮሐንስ ተብሏል። የእርሱ ቁመትና የቅድስና ሕይወቱ ሲነጻጸሩም ቁመቱ እጅግ ያጠረ፣ ጽድቁ ግን ከሰማይ የደረሰ ቅዱስ ዮሐንስ ሰላም ሰላም እንለዋለን በማለት ተናግረውለታል። ቅዱስ ዮሐንስ ሐጺር የትውልድ ሀገሩ ግብጽ ሲሆን የተወለደው ደግሞ በ4ኛው መቶ ክፍለ ዘመን ከክርስቲያናዊ ቤተሰብ ነው። ወላጆቹ ምንም እንኳን ድሆች ቢሆኑ በጎ ሰዎች ነበሩ። ይህን ቅዱስ አባትንም የቤተ ክርስቲያን ትምህርት አስተምረው አሳድገውታል። ቅዱሱም 18 ዓመት ሲሆነው የአምላካችን የእግዚአብሔር ቸርነት አነሳስቶት ይመነኩስ ዘንድ ወደ አስቄጥስ ገዳም ሄደ። ታላቁ አባ ባሞይ ወጣቱን አይቶ የገዳም ኑሮ ጭንቅ ነውና ለአንተ አይሆንም በማለት ቢከለክለውም ቅዱስ ዮሐንስ ግን እንዲቀበለው ለመነው። ከዚያም የእግዚአብሔር መልአክ ለአባ ባሞይ ተገልጦ ምርጥ ዕቃ ይሆንሃልና ተቀበለው አላቸው። ከዚያም በልብሰ ምንኩስናው ላይ ለ3 ቀናት ጸለየበት። ያን ጊዜ መልአኩ ተገልጦ በልብሱ ላይ በመስቀል ምልክት አማተበ። ከዚያም አባ ባሞይ ለአባ ዮሐንስ ሐጺር አለበሰውና ተጋድሎን ጀመረ። ቅዱስ ዮሐንስ ሐጺር በወቅቱ ከነበሩ ቅዱሳን ከቁመቱ ባሻገር በትህትናው በትዕግስቱና በመታዘዙ ይታወቅ ነበር። ትዕግስቱንም ለመፈታተን አባ ባሞይ ይጠራውና ያለምንም ምክንያት ደብድቦ ያባረው ነበር። እርሱ ግን ምን አጠፋው በማለት እንኳን ሳይጠይቅ አባቴ ሆይ ማረኝ እያለ ከእግሩ ስር ሲወድቅ እንደነበር ገድሉ ይመሰክራል። ለብዙ ጊዜ በተመሳሳይ ሲደበድበው እርሱም ተደብድቦ ይቅርታን ሲጠይቅ ኖረ። አባ ባሞይ ይህን ሁሉ የሚያደርገው ጠልቶት ወይም ክፉ ሆኖበት አልነበረም። ሆኖም ግን ሰው የሌላኛውን ግፍ መቀበል ካልቻለ ሰይጣንን ድል መንሳት እንደማይችል ስለሚያምንበት ነበር። በዚህ ሁኔታ ሲኖር አንድ ቀን አባ ባሞይ እንደ ልማዱ ሊገርፈው ሲሄድ ሰባቱ ሊቃነ መላእክት ከበው በመመልከቱ ደንግጦ ተመልሷል። ከዕለታት በአንድ ቀን ቅዱስ ዮሐንስም ወደ መምህሩ ቀርቦ አባቴ ጅብ ካገኘው ምን ላድርግ በማለት ጠየቀው። አባ ባሞይም ሊፈትነው በማሰብ ይዘህልኝ አለው። ትእዛዝ ነውና ቅዱሱም በረሃ ወርዶ ጅብ አልምዶ ይዞለት መጥቷል። ቅዱስ ዮሐንስ ሐጺር የመታዘዝ ጸጋ በእጅጉን የተሰጠው እንደመሆኑም በአባ ባሞይ ዘንድ የተመሰከረለት ነው። ስለዚህ ነገር አውቆ በድጋሚ ሊፈትነው ደረቅ እንጨት ለቅዱስ ዮሐንስ ሐጺር ከሰጠው በኋላ ይህን እንጨት ትከለውና እስከሚያፈራ ድረስ ውሃ ጠጣው በማለት አዘዘው። ቅዱሱም በመታዘዝ ወስዶ ተከለው። 12 ምዕራፍ ወደሚርቀው የውሃ ጉድጓድ እየተመላለሰም በየቀኑ ሁለት ሁለት ጊዜ ያጠጣው ጀመር። ከ3 ዓመት በኋላም የእንጨት አቆጥቁጦ በቀለ፣ ፍሬም አፈራ። ቅዱሱም ካፈራው በኩረ ሎሚ ወስዶ ለመምህሩ አባቴን ካብላ ብሎ ሰጠው። አባ ባሞይ ግን ማመን ተስኖት እጅጉንም አደነቀ፣ አለቀሰም። ወዲያውኑ ያን ፍሬ ታቅፎ ወስዶ ለገዳሙ መነኮሳት ለቅዱሳን አረጋውያን የታዛዡንና የትሑቱን ፍሬ እንሆ ብሉ፣ በረከትም አግኙበት፣ ይህ የዛፍ ሳይሆን የመታዘዝ ፍሬ ነው ብሎ ሰጥቷቸዋል። እነርሱም እግዚአብሔርን አመስግነዋል። ሊቀ ጳጳሱ አባ ቴዎፍሎስም የቅዱስ ዮሐንስ ሐጺርን ብቃት አውቆ የገዳም አበምኔት አድርጎ ሊሾመው እጁን በላዩ ላይ ሲጭን ይገባዋል የሚል ድምፅ ከሰማይ ተሰምቷል። በሌላ ቀን ደግሞ አንድ መነኩሴ ሊጎበኘው ወደ በዓቱ በመጣ ጊዜ የእግዚአብሔር መልአክ ክንፎቹን በቅዱስ ዮሐንስ ሐጺር ላይ ሲያርገበግቡ ተመልክቶ በመደነቅ አምላክን አመስግኗል። ቅዱስ ዮሐንስ ሐጺርም በቅድስና ሕይወቱ ሲኖር በአንድ ወቅት መምህሩ ታመመና ለ12 ዓመት አስታመመው። አባ ባሞይም የእረፍት ጊዜው ሲደርስ መነኮሳቱን ሰብስቦ የቅዱስ ዮሐንስን እጅ ካስጨበጣቸው በኋላ ይህ የያዛችሁት እጅ የሰው ሳይሆን የመላእክት እጅ ነው ብሎ ከዚያም አረፈ። አባ በአሞይ እረፍት በኋላ ቅዱስ ዮሐንስ ለብዙ ዘመናት በተጋድሎ ኖሯል። የገዳሙ አበምኔትም ሆኖም አገልግሏል። በዚያን ጊዜ መላእክት ስለ ንጽህናውና ቅድስናው ደስ በመሰኘት አብረውት ይውሉ ነበር። ሲተኛም ተራ በተራ ክንፋቸውን አልብሰውት ያድራሉ። ምጽዋት በጣም ይወድ ስለነበረ ሰፌድ እየሰፋ በመሸጥ ገንዘቡን ለነዳያን ይመጸውት ነበር። አንድ ቀንም እንደ ልማዱ ወደ ገበያ በወጣ ጊዜ ተመስጦ መጣበትና ሰማያት ተከፍተውም ቅዱሳን ሊቃነ መላእክት ሚካኤልና ገብርኤል በግርማ በጌታ ፊት ቆመው ተመለከተ። እጹብ እጹብ እያለ ሲያደንቅ አንድ ገዢ መጥቶ ባለ እንቅብ ዋጋው ስንት ነው ሲለው ከሚካኤልና ከገብርኤል ማን ይበልጣል በማለት ጠይቆታል። ገዢውም ደንግጦ እብድ መነኩሴ ብሎ ጥሎት ሄደ። በአንድ ወቅት ቅዱስ ዮሐንስ ሐጺር ወደ ባቢሎን የአሁኗ ኢራቅ ተጉዞ ነበር። ከዚያም እንደተመለሰ በበርበሮች ምክንያት ከአስቄጥስ ወደ ቁልዝም ተወስዷል። በዚያም በአባ እንጦንስ በዓት ውስጥ ለ400 ዓመታት ቆይቷል። ቅዱሱም የእረፍት ጊዜው በደረሰ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አባ እንጦንስን፣ አባ መቃርስን፣ አባ ጳኩሚስን እና አባ ባሞይን ወደ እርሱ ላካቸው። እነርሱም አረጋግተውና ባርኮት ተመለሱ። በእረፍቱም ቀን ሰራዊተ መላእክትና የቅዱሳን ማህበር ወደ እርሱ ሲመጡ ባያቸው ጊዜ ደስ ብሎትም ጥቅምት 20 በጌታችን እጅ ነፍሱን ሰጠ። መላእክት እየዘመሩ በታላቅ ክብር ነፍሱን አሳርገውታል። አባ ዮሐንስ ሐጺርም በአንድ ወቅት ለደቀ መዝሙሮቹ ሲያስተምሩ እንዲህ በማለት ተናግረዋል። የጠላቱን ከተማ ለመቆጣጠር የዘመተ ንጉሥ አስቀድሞ የውሃውን መንገድ ይዘጋል፣ የእህሉንም መግቢያ ይይዛል። ያን ጊዜ ጠላቶቹ ይራባሉ፣ ይጠማሉም፣ በመጨረሻም እጃቸውን ይሰጣሉ። የነፍስን ጾር ለማሸነፍ በተመሳሳይ መንገድ መጠቀም ይገባል። አንድ ሰው በጾምና በራብ ከጸና የነፍሱን ጠላቶች ይደክማሉ። በአንድ ወቅት አባ ጴሜን አባ ዮሐንስ እንዲህ ብሎ መናገሩን ገልጧል። ቅዱሳን በአንድ ቦታ የበቀሉ ዛፎችን ይመስላሉ። ከአንድ ምንጭ ጠጥተው ልዩ ልዩ አይነት ፍሬ ያፈራሉ። የአንድ ቅዱስ ስራው ከሌላው ይለያል። ነገር ግን በሁሉም አድሮ የሚሰራው አንድ መንፈስ ቅዱስ ነው። የቅዱስ አባታችን የዮሐንስ ሐጺር ምልጃውና ጸሎቱ እንዲሁም በረከቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።